ለታይታ ወይንም ደግሞ የሆነ ግር የሚለውን ነገር ስሜት ለመፍጠር ሳይሆን ያደረኩት።
ሰላም ለእናንተ ይሁን ውድና የተከበራችሁ የቻናሌ ቤተሰቦች እንዴት ናችሁ? እግዚአብሔር የተመሰገነ ይሁን። እንኳን ወደ ቻናሌ በሰላም መጣችሁ። Like እና share፣ subscribe በማድረግ አብራችሁን ትቆዩ ዘንድ በአክብሮት እጠይቃለሁ። ዛሬ የመጣሁት እንግዲህ እከሌከን ማንችሎት ንብረት ገላ ወንድማችን እና ዛሬ ሰርግ ፕሮግራሙ ነው። በጣም ደስ ይላል። በባለፈውም ሽምግልና ሲልክ በጣም ደስ በሚልና የተዋህዶ ልጆች አባቶች በጣም ደስ በሚል ታጅቦ ነበረ ሽምግልናውን የፈጸመው። እና በዛን ሰዓትም ራሱ እኔ ለጋጋታ ወይም ለሌላ ነገር ሳይሆን በክብርና በወግ በቃ ሚስቴን ማግባት ስለምፈልግ ነው ሲል ነበረ እና በጣም ደስ ይላል። ዛሬ ደግሞ እንደሚታወቀው በቅዱስ ሚካኤል ቀን ሰርጋቸው ነው። እግዚአብሔር ሰርጋቸውን ይባርክላችሁ፣ በፍቅር በልጅ ተባረኩ። ከምንም በላይ የሰው ልጅ እኔ እንጃ ለፍቶም ጥሮም ውጤታማም ሲሆን ሁሉም ነገር በፈጣሪ ዘንድ ሲሆን ደግሞ በጣም ደስ ይላል። ትዳር የሚሰጠው ከፈጣሪ ነው። ሁሉም ነገር የሚስተካከለውም ይኸው በመልካም ስራዎች የሚታወቅ የሰው ልጅ አዋዋሉ፣ የኔ ጓደኞቹ ሁሉ ነገሮቹ ይወስኑታል አንዳንዴ። እና እነ ያያ ጋር ነው የሚሰራው። ብዙ ምስኪኖችን እያጠቡ ምስኪኖችን ይመግባሉ። በቃ የቤተ ክርስቲያን ውበቶች ናቸው። በጣም የምንወደውና የምናከብረው እከዴካችን ማለት ነው። ቤቶች ድራማ ላይም ይኸው በእንቅልፍም በሳቅም በተለያየ ነገር የሚያዝናናን ነው እና እንኳን ለዚህ አበቃ፣ ለዚህ ክብር ስላበቃ በጣም ደስተኞች ነን። እግዚአብሔር ለሁላችንም የመዳም ቅመሞችን ለዚህ ክብር ያብቃን፣ ሁሉም ሰው ማለት ነው። እና እንግዲህ እኔ የሚገርመኝ ነገር ብዙውን ጊዜ አርቲስቶች ትልቅ ሆነው ነው የሚያገቡትና አሁን በእኛ በመዳም ቅመሞችም ሆነ ኢትዮጵያ ባለነውም ቢሆን በቃ ይፈጥናል በጣም ለማግባትም እንደዚህ ጓደኛ ላይ መያዝም ብቻ አላቅም ለመውለድም በጣም ፍጥን ፍጥን ያለ ነው። ግን በአርቲስቶች እና በታዋቂ ሰዎች ሲከድ መድሪ አላቅም በጣም ረጋ ብለው ሁሉ ነገር በፈጣሪ ዘንድ ነው የሚያደርጉት እና በጣም መታደል ነው። በእኛ በትንሽነታችንም ብናገባም በትንሽነት መዳር ቢበዛም ቢጋቡም ቢወለድም ብዙውን ጊዜ የመለያየትና የመፍረስ ነገር አለ። ግን ደግሞ እንደዚህ ስለ ትዳር ጥልቀት አውቆ ፈጣሪን ጠይቆ በቃ ራስን ብቁ አድርጎ ባል ወይም ደግሞ ሚስት መሆን ችሎ እንደዚህ ትዳርን መመስረት በጣም ደስ ይላል። ምክንያቱም ትዳር በጣም ትልቅ ኃላፊነት ነውና እኔ እንጃ ራስንም አሳልፎ ሌላ አካልን መቀበል ነው። አንድ አካል መሆን ነው። ሁለትነትን ወደ አንድነት መቀየር ነው። ልጅም ሲመጣ ደግሞ ስለ ትዳር ካላወቅን፣ ስለ አባትነት ወይም ስለ እናትነት በቃ ስለ ትዳር ካላወቅን ለልጆቻችንም ተጽዕኖ ነው የምናሳድርባቸው በእድገታቸውም በሕይወታቸውም ማለት ነው። ልጅ የቤተሰቡን የጎረቤቱን የሚያየውን ነገር ይዞ ስለሚያድግ ማለት ነው። እና እንደዚህ ጠንከር በርተት ብሎ ጠና ብሎ ማግባቱ መልካም ሳይሆን አይቀርም እላለሁኝ። እንግዲህ ከደከ ማን ችሎት በእውቀትም ሆነ በጉልበት እና መልካም የትዳር ዘመን የአብርሃምና የሳራ ያድርግላችሁ። የእኛም አዳም የት ናችሁ ትላለክ። እና የምር ግን በጣም ነው ደስ የሚለው። እነ ማክቤል የቤቶች ድራማ ተዋናዮች ብዙ ልጆችን ወደ እንደዚህ ስራዎች ወደ ተዋናይነት ወይም ደግሞ ወደ art እንዲመጡ ያደርጓል። ብዙ ሰዎችን ብዙ ምስኪኖችን ረድቷል። ብቻ በጣም ደስ የሚል ሰው ነው። እግዚአብሔር ይባርክህ። በጣም ደስ ይላል። ሳቁ፣ ቁም ነገሩ ሲያወራ ምናምን የማካከን እከን ከድራማው ስለነበረ ማቀው እንደገና በይሄኛው page ሳየው በራሱ በስራ ፊት ነኝ አለ። ለካ እኔ ሁሌ የማውቀው በስራው ፊት ነው፣ እሱ ለካ ሌላ ፊት አለው እና በጣም ገረመኝ። ለካ ሁሌ የማየው እኔ የስራ ፊቱን ነው እና በጣም ነው ደስ ያለኝ። ከፊልም ውጭ ራሱን ሳየው ምርጥ የተዋህዶ ልጅ የቤተ ክርስቲያን አገልጋይ ጎበዝ መሆኑን ሳይ በጣም ነው ደስ ያለኝ። ደስ ይላል ብቻ የተዋህዶ ልጅ መሆን፣ ሲቀጥል ደግሞ እንደዚህ በመልካም ስራዎች መታወቅ፣ መልካም ነገርን መስራት ብቻ ለሁሉም ነገር ብቁ ያደርገናል እና ጥሩ አርአያዎች ናቸው። እነ ያያ ወንድማችንም በጣም ነው የምወዳቸው፣ በጣም ነው የማከብራቸው። እግዚአብሔር አምላክ ሁላችንንም ለዚህ ክብር ያብቃን። ዋናው ነገር ጸሎት ነው። ምንም ሌላ አያስፈልግም። ስለዚህ መልካም የትዳር ዘመን፣ ሀገራችን ኢትዮጵያ ሰላም ያርግልን። ሌላ ምንም የምለው ነገር አይኖርም። እንግዲህ እኔም እያለቃቀስኩኝ አይመስላችሁም? የምር ግን የተዋህዶ ልጆች እኮ አሁን አሁንማ ማግባት አብዝተዋል። ምን አስበው ነው? እነ ናሂም ተሞሸሩ፣ መምህራችን ዲያቆን ሄኖክ ኃይሌም ተሞሸረ፣ ንብረት ገላውም ተሞሸረ። ሌላ ደግሞ ማን የተሞሸረው?
ሌላም የተሞሸረ ሰው አደረስቸው ነው እንጂ በጣም ብዙ ሰው እየተሞሸረ ነው። ደግሞ ደስ የሚለው ነገር በቤተ ክርስቲያን ነው የሚሞሸሩት። ደስ ይላል፣ ደስ ይላል፣ በጣም ደስ ይላል። እግዚአብሔር ያጽናችሁ፣ በቤቱ ያኑራችሁ፣ ጠንካሮች ያድርጋችሁ። ሌላ ምን ይባላል? ምንም አይባልም፣ ምንም አይባልም። ሁላችንንም ለዚህ ክብር ያብቃን ነው የምለው። አሚን በሉ። የመዳም ቅመሞችም አሚን በሉ። በ comment ያያቸው ሰው በባለትዳሩ ቀንተው፣ በተጫጩት በፍቅረኛሞች ቀንተው እንዲህ ምን ይበቃቸዋል? አገር ባለ ነው ባሉት ቀንተን፣ በወለዱት ቀንተን ጊዜ ወደኛ ምና በሚለው እንጠብቃለን ማለት ነው። ስለዚህ ሁሉም ነገር የሚሆነው በፈጣሪ ፈቃድ ነው። እንግዲህ ንብረት ገላውን ዘግዝቆ ያየ ፈጣሪ እኛንም ምንም ችግር የለም ማለት ነው። ለመልካም ስራዎች በመልካም ስራዎች መታወቅ ደስ ይላል። በጣም ያስደሰተኝ ነገር ምንድን ነው? የሆነ ትዳራቸውን ሲፈጽሙ በቃ በሃይማኖታቸው ሲሆን በጣም ደስ ይላል እውነት ማለት ነው። እና አንዲት ልጅ እንደውም እንደዚህ በሃይማኖት ጉዳይ በሚዜዋ ልትዳር የኔ ሚዜ ነች፣ ግን ሚዜዎቿ ሙስሊም ስለሆኑ እሷ ደግሞ ክርስቲያን ናት እና ከሚዜዋ ሰርግ ማህተብሽን አውልቂ እንደተባለች ቲክቶክ ላይ እየሰማሁ ነበረና የኔ መስቀልሽን ለፎቶ ፕሮግራም ብቻ አውልቂ ምናምን ብላ ደግሞ ልጅቷ የመጀመሪያ ሚዜ ስለሆነች በጣም ጓደኛዋ ስለሆነች ያንን ነገር በቃ በጣም አስቸገረቻትኝ። የኔ ፕሮግራም ወይም የኔ ሰርግ እንዲቋረጥ አትፈልጊም አይደለም? የምትወጂኝ ጓደኛሽ ነኝ፣ እኔም የምወድሽ ጓደኛዬ ነሽ። ለአንድ ሰዓት ወይም ደግሞ ለፎቶ ፕሮግራም መስቀልሽን ማህተብሽን አውልቂ ብለዋት በዛ ነገር እንደውም አላውልቅም ብላ ሄዳ ከዛ ያው ቤተሰቦችን ቢሆኑ በእሷ እንደቀናሁኝና እንደ ጥላቻ ወይም ደግሞ የእሷን ሰርግ ያለመፈለግ ነው የሚመስላቸው፣ ለምን አውልቀሽ ምናምን ነው ያሉኝ እና ይሄ ነገር እንዴት ይታያል ብላ ጥያቄ ጠይቃ ነበረና በጣም ደስ ይላል። ማንኛውም ሰው በእምነት ልንለያይ እንችላለን፣ ልንዋደድም አብረን ልንኖርም እንችላለን። ግን ደግሞ ሚዜ ለመሆን ማህተብ አርጎ እኔ ክርስቲያን ከሆንኩኝ ጓደኛዬ ሙስሊም ከሆነ ማህተቤን መውለቅ አይጠበቅብኝም። ምክንያቱም እምነቴ እስከሆነ ድረስ እሷ የራሷን የቻለ ቦታ አላት፣ ጓደኛዬ ናት። እምነቴ ደግሞ የሚበልጥ ነገር የለም። ስለዚህ እንደዚህ ደግሞ የተዋህዶ ልጆችም ሆነ ማንኛውም ሰው ጓደኝነት እንደዚህ አይነት ክፍተት ባይፈጠር በጣም ነው ደስ የሚለው፣ ደስ ይላል በጣም ማለት ነው። እና ጓደኝነትም ሆነ ሰርግም ሆነ እኔ ሙስሊምና ክርስቲያን ወይም ደግሞ እንደዚህ ማህተብ አውልቁ እንደዚህ አይነት ነገር ባይኖር በጣም ደስ ይላል። የኛ ምልክታችን ማህተባችን መስቀላችን ነው። ስለዚህ አንዲት ሙስሊም መቼም ጅልባብሽን አውልቂ ሚዜ ስለሆንሽ ለዛሬ ጅልባብሽን አውልቂ ብሎ ማለት ይሄ በጣም ከባድ ነው። ከፈጣሪሽ እኔን አስበልጭኝ። አንዲት ሴት የምትሸፈነው ለሰዎች መሰናክል እንዳትሆን የፈጣሪም ሕግና ስርዓት ፈጣሪ ለኛ መልካሙን ነገር ነው የሚያስብልን፣ መልካሙን ነገር እንዲናረግ ነው የሚያዘን። እና ደግሞ አንዲት ሴት አንድ ሙስሊም ሴት ጅልባብ ስትለብስ ለፈጣሪዋ ብላ ወንድሞቿንም እንዲያታሰናክል ለሁሉም ጤና ነው። ለዛ ነው አይደለ? ስለዚህ አንዲት ክርስቲያን ደግሞ ማህተብ ስታደርግ ለራሱ የሆነ ዋጋ የተከፈለበት ነገር አለ፣ የራሱ የሆነ ህይወት አለውን ማለት ነው። እኛ ማህተባችን ምልክታችን ነው። ስለዚህ እንደዚህ አይነት ነገር ሰምቼ ነበረ። እኔ እንጃ ምን እንደምል አላውቅም፣ እንደሚሰማችሁ ባላውቅም እንደዚህ አይነት ነገር ግን ባይለመድ በጣም ደስ ይለኛል ማለት ነው። እና እንግዲህ ላገባችሁ መልካም የትዳር ዘመን እንላለን። ላላገባ ነውም መልካም የሲንግልነት ዘመን ፈጣሪ አምላክ ወደ double ይቀይረን። የምር የምር አይመስላችሁም? እና ይመቻችሁ። ሀገራችን ኢትዮጵያ ሰላም ያርግልን። ሁላችሁንም ያገባችሁንም ትዳራችሁን የሰላም የፍቅር የደስታ ያርግላችሁ። ሀገራችንንም ሰላም ያርግልን። የታመሙትንም ፈጣሪ አምላክ ይማርልን። የሞቱትንም ነፍሳቸውን ይማርልን። ሰላምን ያስፍንልን። አሚን። በእውነት አመሰግናለሁ። Like share ማድረጋችሁን እንዳትረሱ። መቼም famous ኦች ጠግባችኋል እናንተ ጥጋበኞች፣ ወይ አታገቡ ወይ ግራ አታጋቡ ወይ አትጋቡ። ኧረ እንደው እናንተስ ምን ይሻላችኋል? Bye አሁን ሀለ።